አሰላሙ አሌይኩም ወረህመቱላሂ ወበረካቱ። በመላ ዓለም የምትገኙት ምርጥዬ ድንቅዬ የሆናችሁ ኢትዮጵያዊ በሙሉ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ይብዛልኝ። አልሐምዱሊላህ እኔ በጣም ደህና ነኝ። በያላችሁበት የአላህ ረህመት የአላህ እዝነት አይለያችሁ ውዶቼ። እኔ በጣም ደህና ነኝ አልሐምዱሊላህ። አልሐምዱሊላህ ወለከል ሐምድ ወለከል ሽኩር እላለሁኝ። ሁሌም ምስጋናዬ ለአላህ ነው። በተረፈ እናንተስ እንዴት ናችሁ? በየመዳም ቤት የምትሰሩት እንደኔ አይነት የሆናችሁ ሰላም ናችሁ? ሰላማችሁ እየበዛ ይሁንልኝ። ዛሬ አንድ ደስ ያለኝ ነገር አለ ማለት ነው። እሱ ምንድን ነው ብትሉኝ አልሞትኩም ብቻ ይበቃኛል። አልሐምዱሊላህ ረብል ዓለሚን ሽኩር። ያው ቢፈጸም ኖሮ ሞት ነበረ ማለት ነው። ሞት መቼም የማይቀር ነገር ነው። ግን አልሐምዱሊላህ ከእንደዛ አይነት ነገሮች ስላወጣኝ አላህን አመሰግነዋለሁ ማለት ነው። መስሪዎቹ ከኛ ጋር ከኢትዮጵያዊ ጋር በጣም ትልቅ ግጭት እንዳለው ያው ሁላችንም እናውቃለን አይደለ? በውሃችን በአባይ የመጣ ብዙ ከኛ ጋር ግብግብ ናቸው፣ የእኛ ጠላቶች ናቸው አይደለ? ስለዚህ ሴትዬ በእናቷ መስሪ ናት፣ በአባቷ ደግሞ አረብ ናት ማለት ነው። ስለዚህ ወደዛ እንሄዳለን እንሳፈራለን ለእረፍት አለችኝ። እኔም ያው እንግዲህ ከስራዬን አንፃር ስለምሰራ ግዴታ ስለሆነ እሺ ብያት ነበረ ማለት ነው። እምቢም አላልኳትም። ምክንያቱም ይሄ የአባይ ጉዳይና ከኛ ጋር ጸብ መኖራቸውን ጭራሽ ረስቼው ማለት ነው። አልሐምዱሊላህ አንዳንዴ ሰው እንደ መላእክት አድርጎ ይመጣል ቤት ውስጥ ማለት ነው። የሆነች ጓደኛዋ አለች እና ጨርሰናል already ሁሉም ነገር የሚገዛዛውን ተገዛዛ፣ የሚደረገውን ተደረገ። Already በቃ እንትን ቪዛዎቹ ትኬቶቹ ምናምን ብቻ ማስተካከል ነው ያለ እንሄዳለን ካለች ወር አልፏታል ማለት ነው። ያው የእኛ ጠላት መሆናቸውን ጭራሽም ዘንግቼዋለሁኝ እኔ ማለት ነው። በቃ እንግዲህ ያው ልጆቹም ስላሉ እንሄዳለን፣ ልጆቹ አንቺ ከሌለሽ ያስቸግሩኛል በማለት ስትለኝ ግድ ነው አዎ ሄዳለሁ አልኳት። ምክንያቱም ልጆቹ ያለኔ ምንም ነገር አይንቀሳቀሱም ማለት ነው። ሁሉም ነገራቸው እኔ ላይ ስለሆነ ማለት ነው። ምግብም ማበላቸው፣ ማጥባቸው፣ ማለብሳቸው እኔው ነኝ። ለሰከንድ እንኳን ከኔ ጋር መለየት አይፈልጉም ማለት ነው። ቆይ መጣሁ። ከዛ ሁሉም ነገራቸው ያው ከኔ ጋር ነው ማለት ነው። ይቅርታ፣ ማበላቸው፣ ማለብሳቸው፣ ማጠጣቸው ሁሉም ነገር ማደርግላቸው እኔ ነኝ። ገባችሁ? ከዛ አንዲቷ ልጅቷማ ጭራሽ ያለኔ ምንም ነገር እንትን አትልም።
እናቷን በጭራሽ አትፈልጋትም ማለት ነው። በጭራሽ ማለት ነው። ያው ከልጅነቷም ጀምሮ እኔ ነኝ ያሳደግኳት። አራስ ሆና ነው እኔ የመጣሁት ማለት ነው። እና እኔ ስላሳደግኳት እማበላትም ማጠጣትም ማለብሳትም ሁሉም ነገር ማደርግላት እኔ ነኝ። ገላዋን ማጥባት፣ ማስተኛት፣ ተነሳች ወይ ብዬ ለእሷ ምግብ የምሰራው ምሯሯጠው እኔው ነኝ። በቃ ለሁሉም ነገር እኔ ሩጫ ነኝ ለእሷ ማለት ነው። እና እንትን አትልም። ከዛ እንሄዳለን ብላ አለችኝ። የልጅቷን የሚያስፈልጋትን ከሱቅ ልብሶች፣ ጫማዎች፣ ያው ቤት ውስጥ እኮ እንደ ጉድ ነው ያለው። ግን ያንንም ሆነ አዲስ ነገር መቀየር፣ አዲስ ነገር መያዝ ይወዳሉና ሳምንት ፈጀባት፣ 15 ቀን ፈጀባት ማለት እችላለሁኝ። የዛ የልጆቹ ልብስ ለመግዛት ሩጫማ ማለት ነው። በየሱቁ መሄድ ነው፣ መንከራተት ነው ከእሷ ጋር ማለት ነው። አልሐምዱሊላህ። ከዛ አንድ ጓደኛዋ አለችና እንዴ ልጅቷን ልታስገድያት ነው እንዴ ይዘሻት የምትሄጂው ምናምን ነገር አለቻት። እንዴት በምን አይነት፣ አረ በእንደዚህ አይነት ሁኔታ እኮ ከኛ ጋር በጣም ጥሩ ነገር ላይ አይደሉም። ልጅቷን ቤት ታያትና አንቺ ከነ ልጆች ደርሰሽ ነይ ብላ አለቻት። ከዛ ባለቤቷንም ዘነጋው፣ ገባችሁ? እሷንም ይሄን ነገር ረስተዋለች። ብቻ ምንድነው ወፈፌ ነገር ስለሆነ ለሁሉም ነገር እሽቅድድም ነገር ስለሚያበዙ ለዛች ነገር ላይ ብቻ መሯሯጥ ስለሚፈልጉ ይሄ ነገር ትኩረት አልሰጡትም። ገባችሁ? እኔም ረስቻለሁ እንኳን እሷ ማለት ነው። ከዛ እንዴት ከዛ ሰውየውም ማጠያየቅ ጀመረ። ቲኬት እንትን የሚባልበት ቦታ እንዴት እንደሆነ በቃ ከፋም ጠዋትም ማታም ይሄ ኮምፒውተር ዘርግቶ ማየት ነው፣ ማጣራት ነው ምናምን ስራቸው ማለት ነው። እና ቀረውኝ፣ ያም ሆነ ይሄ ቀረውኝ። በዚህ 4-5 ቀን ውስጥ እሷ ከነ ልጆቿ ሄዳ ልትመጣ ነው። እኔ ድኛለሁ ማለት ነው። አልሐምዱሊላህ። እዛ ሄጄ ቅርጫዬን እንደሚያወጡን ሬሳዬ እንኳን ወደ ሀገር እንኳን ሊመለስ ይቅርና እርግጠኛ ነኝ ሬሳዬን በእሳት ነበረ የሚያቃጥሉኝ ማለት ነው። ግን አልሐምዱሊላህ በአንዳንዴ ሰውም እንደ መላእክት ሆኖ ይመጣል ማለት ነው። ያቺ ሴትዮዋ ባትነሳ ኖሮ ሁሉም ነገር ወይም ሊሆን ወይ ላይሆን ኪሳራ ነገር ነበረ። ተሳክቶስ ቢሄድ፣ ተሳክቶልኝ ቢሄድ ከእሷ ጋር ምን እንደምሆን እስቲ አስቦ። በማላውቀው ሀገር፣ በዛ ላይ ደግሞ እስቲ ኢትዮጵያ የሆነ እዛ ገብቶ እንደዚህ ማን ነው የሚያወራው? እሷም ብትሆን የእነሱ ዜጋ ናት እንጂ እንግዲህ የራሴ ዜጋ አሳልፋ፣ የራሷ ዜጋ አሳልፋ መቼም ለመጥፎ ነገር እንደማትሰጥ እርግጠኛ ነኝ ማለት ነው። ግን አልሐምዱሊላህ አንዳንዴ የቤተሰብ አላህ የቤተሰብ ዱዓ፣ የአባት የእናት ዱዓ ይጠቅማል ወላሂ። እና እህቶቼ ስለ ቤተሰቦቻችሁ ነገር አደራ፣ በተለይ ለእናት ለአባት አደራችሁ። ወላሂ እኔ ሁሌም በቃ ለእኔ ሁሌም እንትን የሚሆንብኝ ነገር፣ ጥብቅ የሚሆንብኝ ነገር እና ስለ ሀገሬና ስለ እናት አባቴ በጣም ጥብቅ ነኝ። አገሬን፣ እናቴን፣ አባቴ በቃ ሶስት ነገሮች ለእኔ በጣም ጥብቆች ናቸው ማለት ነው። ስለዚህ እናት አባት ያላችሁ ልጆች አደራ በምድር የእናት ሀቅ ያው ተከፍሎም አያልቅም።
ከፍለዋለሁ፣ እናቴን በእንደዚህ አይነት አክሳታለሁ ማለት የማይቻል ነገር ነው። ጭራሽ በቃ ምንድን ነው፣ ጀነት ከእናት እግር ስር ናት ይባላል። ስለዚህ በህይወት እስካለች ድረስ በትንሹም ነገር ቢሆን ማስደሰት፣ እሷን ማሳቅ፣ በቃ ልትስቅ ማድረግ ማለት ነው። እናትን ልትስቅ ማድረግ ማለት ነው። ባላችሁ አቅም ሁሌ ልትስቅ፣ ሁሌ ደስተኛ ልትሆን። እናት አልሰጡኝም፣ አላለበሱኝም፣ አላጌጡኝም አትልም። እኛ ለእሷ እንላለን፣ ግን ጠዋት ማታ የምታስበው ስለኛ ነው። ከእንቅልፏ ስትነሳ ልጆቼን አላህ ይጠብቅልን፣ ልጆቼ ከመጥፎ ነገር ተከላከልልኝ እያለች በቃ እጇን ወደ ላይ አድርጋ የምትዘረጋው ዱዋ፣ ጡቷን ከፍ አድርጋ የምታረገው ዱዋ እናት ማለት ነው። በዚህ አጋጣሚ የምልላችሁ አስቤ ነው። በቃ ለእናት ያላችሁ ነገር፣ ለእናታችሁ ሀቅ ይህን ብዬ መናገር ያው ማንም የሚያውቀው ነገር ነው። አታውቁትም ብዬ የምለው ነገር የለም። የእናት ነገር ይጠብቅብኛል፣ የሀገሬ ነገር ይጠብቅብኛል። ስለዚህ እምዬ ኢትዮጵያንም ሰላም ያድርግልን፣ ከክፉ ነገር አላህ ይጠብቅልን፣ ከክፉ ነገር አላህ ይሰውርልን። በዙሪያ ያላት መጥፎ ነገሮች ሁላ አላህ አመድ ያድርገው፣ ያርቀው። ሀገራችን ሰላም ይሁን። እንደ ሌላ ሰው ሀገር፣ እንደ ሌላ ሀገርም ገብተን የምንወጣበት የምንደሰትበት ሀገር አላህ ያድርግልን። እና ይሄ ነው የምላችሁ ውድ ሀገሬ ልጆች፣ የኔ ውድ የሆናችሁ ድንቅ የሆናችሁ የሀገሬ ልጆች። እንግዲህ ያው በንግግርም ካስቀየምኩኝ፣ ጥሩ ንግግር ካልተናገርኩኝ እንዳሰድቡኝ ማለት ነው። ስድቡ እንኳን እዚህ ጋር ምን አመጣው? እኔ ፖለቲካ አይደለሁ። ስለ ፖለቲካ እንኳን አውሪ ብትሉኝ አንድ ብዬ ካፌን አውጥቼ የምናገረው ነገር የለም። ስለዚህ እወዳችኋለሁኝ። ውድድ ነው ማረጋችሁ። ጓደኛዬ ያልሆናችሁ ጓደኛ አድርጉኝ፣ like ም አድርጉኝ፣ subscribe አድርጉኝ። የኔ ውዶች፣ የኔ መልካሞች፣ ሰላማችሁ ባላችሁበት ይብዛ። በየመዳም ቤት የምሰሩትን አላህ ስብሃነ ወተዓላ ይጠብቃችሁ። ራሳችሁ ጠብቁ። ስራ ወላሂ እኛ 24 ሰዓት ስንፈጋ ነው የምንውለው። 24 ሰዓት ነው ስራ የምንሰራው ማለት ነው። እኔ በበኩሌ ለትንሽ ሰዓት እንኳን እረፍት አለኝ ብዬ የምለው ነገር የለም። በጣም ጭንቅ ላይ ነኝ ማለት ነው፣ ስራ ላይ ማለት ነው። በጣም ከባድ ውስጥ ነው ያለው ስራ፣ በጣም ነው የሚበዛብኝ። ልጆች አሉ፣ ጽዳት፣ ምግብ ስራ፣ የልጆች ልብስ ማጠብ፣ መተኮስ፣ ቤት ማጽዳት፣ ለእነሱ የሚያስፈልጋቸው ነገር ከስርስር ሄዶ ማድረግ፣ ከእነሱ ጋር መሯሯጥ በቃ የለም። ግን መንግስቱ የዚህ ሀገር ህግ ያለው የሚለው የ8 ሰዓት ስራ ነው ይባላል። አንድ እህቴ ስታስተላልፍ ሰምቼ ነው። ይሄንንም ሀ ቢሉኝ ላላቅም፣ እኔ ከስራ ውጪ ምንም ነገር የምከታተለው ነገር የለም ማለት ነው። ማንኛውም ስራ የ8 ሰዓት ያህል ስራ ነው መስራት ያለባችሁ ወይም ደግሞ ያለብን ይባላል። ያው እኛ አንዳንዶቻችን ባለማወቅም ህጉና ደንቡ ስለማናቅ 24 ሰዓት እንፈጋለን፣ 12 ሰዓት እንፈጋለን። እኔ አሁን በበኩሌ ማለት ነው ጠዋት 7 ሰዓት እነሳለሁ። አንዳንዴ 5:30 የምነሳበት ሰዓት አለኝ። ከዛ ማታ ነው 12 ሰዓት ሲሆን ነው ክፍሌ ነው የምገባው ማለት ነው። ማታ 12 ሰዓት፣ 12 ሰዓት 1 ሰዓትም ክፍል የምገባበት ሰዓት አለ። አስባችሁታል?
ይሄ ነው በቃ ድካም ማለት ነው። የምን 8 ሰዓት፣ በቃ 24 ሰዓት በሉት። ጠዋት ተነስቶ ጽዳት ነው፣ ጽዳት ይጸዳል፣ ምን ይባላል፣ የልጆች ቁርስ ይባላል፣ ምሳ ይመጣል፣ የምሳም ለመስራት ይሮጣል። ልብሱን ስታጥቡ ስተኩሱ በቃ ምንም እረፍት የሚባል ነገር የለም። እግራችሁን ቅጥል እስከሚል ማለት ነው። ግን ይሄም አልሐምዱሊላህ፣ ወይኔ ቁና ተነፈስኩ ደክሞኝ፣ በጣም ይቅርታ እሺ ውዶቼ፣ ወዳችኋለሁ ከልቤም ማለት ነው። በጣም ይቅርታ አድርጉልኝ እንዳትታዘቡኝ ማለት ነው። እና ይሄ ነው የእኛ ኑሮ፣ ይሄ ነው። እስቲ በያላችሁበትን ሰላም ሊሆንልን ዱዓ አድርጉልን፣ ዱዓ አድርጉልን ውዶቼ፣ የኔ መልካሞች፣ የኔ ምርጥዬ የሆናችሁ ሰላማችሁ ብዝት ይበልልኝ፣ ብዝት ትርፍርፍ ይበልልኝ እላችኋለሁኝ። እና ተጫወቱ፣ ዝም አትበሉ። እኔ ብቻ ማለት ነው አንድ የምፈልገው ነገር እስቲ ይሄ ቪዲዮ ሰምታችሁ እርዱኝ፣ በቃ የምትረዱኝ ሰዎች ማለት ነው እርዱኝ ነው የምለው። ምክንያቱም live ላይ መሰቀል አልችልም። Live ን እንዴት አድርጎ እንዴት ተደርጎ እንደሚከፈት፣ እንዴት ተደርጎ ወጥቶ ምናምን ነገር እንደሚሰራ ምንም ማቀው ነገር የለም ማለት ነው። የተለያዩ ጓደኞቼ ቪዲዮን ይልኩልኛል። ያው ከስራም ብዛትም እየሆንኩኝ ያየሁት ምንም ሊገባኝ አልቻለም። ምክንያቱም ከአሁን አሁን ጠሩኝ እያልኩኝ ልቤን ወደዛ ስለሚሆን ጽሁፎቹን በጣም የራቁ ነገር ርቀት ያለው ነገር ሊሆን ይችላል ምናምን ነገር ይሆናልም በቃ ምንም ነገር ሊገባኝ አልቻለም ማለት ነው። ቢያንስ እንኳን በቪዲዮ እንደዚህ ረጅም ሰዓት ከማውራት live ላይ ገብቶ የሆነ እያወሩ ቢለቀቅ የሆነ ለሰዓትም ጥሩ ነው ብዬ አስባለሁኝ። ምክንያቱም እኔም አዲስ ነኝ፣ ገና አዲስ ተለማማጅ ነኝ እላችኋለሁ የኔ መልካሞች። እስቲ በተረፈ በውስጥም ሆነ ባያችሁት ሰዓት ታገኙኛላችሁ። ከልብ ካለቀሱም ባይገድብ የሚባል ነገር አለ። እስቲ በስነ ስርዓት ቪዲዮን እየቀረጻችሁ አስተምሩኝ። Live ላይ እንደዚህ ገብተሽ እንደዚህ ውጪ ምናምን ነገር እያላችሁ አስተምሩኝ። በቃ እርዱኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑልኝ፣ ጓደኛ ሁኑልኝ። Like አድርጉ፣ subscribe አድርጉ፣ share አድርጉ ለሌላ ጓደኛ። ቢያንስ እንኳን እናንተ like ስታደርጉልኝ እናንተ ጋር የእናንተ ጓደኛ ይደርሰውና ያይልኛል ማለት ነው። በቃ ኢትዮጵያዊ ሀገራችን ሰላሟን ይብዛልን። በያላችሁበት የአላህ ራህመት እዝነት አይለያችሁ። ጥሩ ከተናገርኩኝ ጥሩ ንግግር ጻፉልኝ comment ላይ፣ ከስድብ ነፃ የሆነ ማለት ነው። ያው ከሰው ስህተት ከብረት ዝገት አይጠፋም። የአንዳንድ የምላስ ወለምታም ሊኖር ይችላል። ስለዚህ በየንግግራችን ምንድን ነው የተናገረችው ብለን ሳይሆን እች ልጅ እንርዳት፣ እች ልጅ እስቲ እኔ like ባረግላት፣ እኔ subscribe ባረግላት ለእሷ ይጠቅማት ይሆናል ወይ የሚለው ነገር እናስብና እንጓዝላችኋለሁ። ምርጥዬ ውድ የሀገሬ ልጆች ሰላማችሁ የበዛ ይሁን። የኔ መልካሞች ምን ብዬ እንደማወራ አላውቅም። እንግዲህ ዛሬ ብቻ ቪዲዮ በጣም ረጅም ቪዲዮዎች አጠፋፋውኝ እኔ ማለት ነው። ያው ጥሩ አይደለም፣ ምች ይመታሻል። ከራስሽ ድምፅ ውጭ የሆነ ነገር ብትለቂ ጥሩ አይደለም ላንቺ፣ ምች ይመታሻል። ምች ከሚመታሽ መልሰሽ አንቺ በጥፊ ብለሽ አውርጂው ብሎ ያው ብዙ ሰው ይመክረኛል። እና ብዙ እንትን ቪዲዮዎችን የለቀቋቸው አለ። ግማሽ እያወራሁኝ ግማሽ የተለያዩ ቁርአኖች እያስገባሁበት የልጆችም ድምጽ ገብቶብኝ ነበርና አጠፋሁኝ። እስኪ በዚቹ ማበረታቱኝ። ሌላ ሌላ ነገር ጥሩ ጥሩ ነገር አመጣለሁ ኢንሻአላህ ካሁን በኋላ የምግብ አሰራር ምግቦች እንዴት እንደሚሰሩ ያው ለመቅረጽ ስለማይመቸኝ ነው እንጂ ምግብ ስሰራ እንዴት እንደምሰራ ብቀርጽ ደስ ይለኛል፣ ግን አይመቸኝም። እንደሚመቸኝ አድርጌ እስቲ ኢንሻአላህ እናንተ ማበረታቱኝ፣ አጠንክሩኝ እላችኋለሁ። ወዳችኋለሁ። በተረፈ መልካም ጊዜ ሁላ ተመኘሁላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም ነሽ ወይ? አልሐምዱሊላህ ሰላም ነኝ። አዎ አንድ ቪዲዮ ነው የሚጫወተው። 11 ሰዓት ከ55 ደቂቃ ነው ማለት ነው። የመጀመሪያውን አይተሽው ከሆነ እና ምናልባት ከአሁን በፊት አጫውተሽው ከሆነ account ቀይርሽ ውዴ፣ ጥቅም ስለሌለው account ቀይሪ። Account ከሌለሽ ግን ሌላ ቪዲዮ ረጃጅም አለ፣ ወደታች ዝቅ አድርገሽ ሌላ አጫውቺ ማለት ነው። Account ከሌለሽ፣ ካለሽ ግን ቀይረሽ አጫውቺ። በቁጥር የተከፈተ account ማለት ነው። በቁጥር ካልተከፈተ ጥቅም የለውም እና ይሄን ይመስላል ማለት ነው። ውዴ አብሽሪ።
ውዶቼ ያላችሁ እንዴ? ወየ ጉዴ! ብቻችሁን ጥዬ ጠፋሁኝ አይደል? በጣም ይቅርታ እሺ፣ ይቅርታ አድርጉልኝ። የሆነ እዛ ጋር ስራ ይዤ እኮ ነው። ያ ረቢ ምን ላውራ? እስካሁን ስላዳመጣችሁኝ ስለጠበቃችሁኝ ከልብ አመሰግናለሁ። እስካሁን እዚህ ቤት በመቆየታችሁ ከልብ አመሰግናለሁ። የኔ መልካሞች ደህና ደሩልኝ። መልካም ጊዜ፣ መልካም ሌሊት ሁላ ተመኘሁላችሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።